ብዙዎቻችሁ ስለ አክሱም ተማሪዎች ለምንድን ነው ዝም ያልሽው? ባለፈውም ጉራጌ ዞን ላይ የመስጊድ ማይክሮፎን ሲወርድ ሲደበደቡ ዝም ብለሻል፣ ድምፅ አልሆንሽም፣ ለምንድን ነው ላላችሁኝ ዛሬ መልስ ይዤላችሁ መጥቻለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ አይ አላችሁ አለ አልሐምዱሊላህ። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን። እንግዲህ አንድነት ካለን ምድር ለሁላችንም ትበቃለች። ሀቂቃ እውነት ለመናገር እስልምና ሲነካ የሴት ልጅ መግለጫዋ ሂጃቧ፣ ሀያዋ ሁሉ ነገሯ ነው። ያው ብዙ ጊዜ በሴቶች የሚመጡባቸው መንገዶች በስስ ብልታቸው በሂጃባቸው ነው እና ለእያንዳንዱ ደግሞ ወተን ይህን የሆነ ነገር ሲመጣ ብቻ ወተን የምንጮህ ነገር ከሆነ እኔ መፍትሄ አይሆንም ብዬ እጄን አጣጥፌ ቁጭ ብያለሁ። ትላንትና እኮ ያልተባልኩት ነገር የለም። እዚህ ዩቱብ ላይ ባልናገር ቲክቶክ ላይ ከጉራጌ ዞን ጀምሮ እየተናገርኩ የነበርኩኝ ለእህቶቼ 2000 ከ2000 በላይ በሂጃብ ምክንያት ለተባረሩት፣ ትምህርታቸውን ላቋረጡት፣ እምብርታቸው በተቀበረበት ቦታ መማር፣ ግብር እናት አባቶቻቸው በከፈሉበት ቦታ መማርን ከልክለዋቸው ስልጤ ዞን ወራቤ ሄደው ሲማሩ እኔ የዛኔ ጮህ ያለው። ስልጤ ቤት ስገባ ጉራጌ ሲሉኝ፣ ጉራጌ ቤት ስገባ ስልጤ ሲሉኝ፣ የሆነ ቤት ሲገባ የሆነ አማራ ሲሉኝ፣ ኦሮሞ ሲሉኝ፣ አልሐምዱሊላህ እኔ የህዝብ ልጅ ነኝ፣ ኢትዮጵያዊ ነኝ። በእምነቴ ግን አትምጡብኝ፣ አትንኩብኝ እያልኩኝ የነበርኩ ሰው ነኝ። ዛሬም ቢሆን ለእምነቴ ጮኻለሁኝ። ግን ከምጮኸው ሁሌ እስከ መጨረሻ ድረስ የሚያዛልቅ ይቅርታ የሚያዛልቀኝ ሰው ካለ ከዛ ሆኜ ለእስልምናዬ እጮኻለሁኝ። የተፈጠርኩበት አላማ አንድና አንድ ነገር ስለሆነ እሱም እስልምናዬ ስለሆነ መቼም ቢሆን ከምንም ከምንም በላይ እጮኻለሁኝ። ግን የአንድ ቀን የሁለት ቀን አጀንዳ ነው። አጀንዳ አታሳጣኝ እያሉ እኮ ነው አሁን ላይ። አጀንዳ አታሳጣን፣ ዛሬ አጀንዳ አለ idea አለን እያሉ እኮ ነው። ለምን ለእያንዳንዱ ወጥተን እኛ እኮ ያንን ብሔር ሙስሊም ከማገባ ያንን ብሔር ሌላ እምነት ባገባ ይሻለኛል፣ ያንን ብሔር ከማገባ ብሞት ይሻለኛል የምንል ሰዎች እኮ ነን። እኛ በፖለቲካ ጨምቀውን እኮ በፖለቲካ ተዘፍቀን እኮ እስልምናን የረሳን ሰዎች ነን። የተፈጠርንበት ዓላማ የረሳን ሰዎች እኮ ነን። እንዴት ብለን ነው እኛ ብቻችን የሆነ የተወሰኑ ሰዎች ስለ እስልምናቸው የሚጮሁ ሰዎች ወጥተው ቢጮሁ ምን ምን ፋይዳ ያመጣሉ? ስልጣን እስከሚገባ ድረስ እስልምና እስልምና ይላል። ስልጣን ከያዘ በኋላ ይደበቃል። በሆነ ጥቅማ ጥቅም ይታለላል። እና ከማን ጋር ቆመን ነው ስለ እስልምናችንን የምናስከብረው? እኛ ራሳችን የምናስከብረው? የሆነ ስራ ሲመጣላት ሂጃብሽን ካላወለቅሽ ይሄን ስራ መስራት አትችይም እየተባለች እኔ ስንቱን ስንቱን እናውራው። ከሀዲያ ዞን ጀምራችሁ ኢትዮጵያ ባለው በየትኛው በአራቱ አቅጣጫ እኮ ሙስሊም ላይ ችግር አለ። መቃብር ቦታ ተከለከሉ፣ መስገጃ ቦታ ተከለከሉ። ምንም መፍትሄ የለም። አንድ ቦታ እንኳን መፍትሄ ያመጡ ነገር የለም። መጅሊስ የሚባል የተቀመጠው ማለት ነው። ሆዳደር፣ አሁንም እናገራለሁ፣ ሆዳደሮች ከአቃታቸው እኮ ከአቅማቸው በላይ ከሆነ እኮ ለህዝቡ ወጥተው ማሳወቅ አለባቸው። እኛ ከአቅማችን በላይ ነው፣ የትኛውንም ነገር ማስተካከል አልቻልንም። ከመንግስት ስርስር ሆነው ከማሸረገድ ማለት ነው። ለዛ እኮ ነው ከሱ ስለሆነ እኮ ነው አብይ አህመድ ሙስሊም ነው ብለው ሙስሊሙን ኡማ አስጨቆናችሁት፣ አስገደላችሁት። የመስገጃ ቦታ ያጣው እኮ በእናንተ ምክንያት ነው። ቤተ መንግስት ገባ እየተባለ እየተጨቆነ ሙስሊም በእናንተ የመጣ እናንተ ምንም አትነኩ፣ ምንም የሚያደርጓቸው ነገር የለም። በእናንተ ሰበብ ደግሞ ሙስሊሙማ እየተጨቆነ ነው። ለምን እናንተ ካላስከበራችሁልን፣ እናንተ ጥያቄያችን ካልመለሳችሁን፣ እኛ ወጥተን መናገሩ ምንድን ነው ትርጉሙ? መጂስ የት ነው ያለው? ለእኛ የሚያስከብርልን ማን ነው? ወይም ደግሞ ለምን አይነግሩንም? ዓለም እንዲያውቅልን ልናደርግ ለምን እነሱ ያታልሉናል? የሆነ ነገር እናደርጋለን፣ የሆነ ነገር በተነሳበት ሰዓት የሆነ ነገር እናደርጋለን ብለው ጉዳዩን አግበስብሰው ያስቀምጡታል። ህዝብም ደግሞ በፖለቲካ ተዘፍቆ የመጣለትን አጀንዳ እየተቀበለ እዚህ ጋር መጥቶ ሰበር ዜና እንደዚህ ሆነ እንደዛ ሆነ እየተባለ፣ እኛ እኮ ከመንግስት ምንም ችግር የለብንም፣ ከማንም ምንም ችግር የለብንም እኮ። ፈጣሪያችን አላህ ስብሐነ ወተዓላ ሰባትን ሰማይ ሰባትን ምድር የፈጠረውን ፈጣሪያችን ያዘዘንን ነገር እንታዘዝ። ሴት ልጅ አትገላለጥ፣ ክብር ይኑረን፣ ክብራችንን አስከብሩልን። ፈጣሪያችን ያዘዘንን ትእዛዝ እንታዘዘው ብለን እንጂ ሌላ ነገር እኮ ጥያቄያችን ሌላ ነገር እኮ አይደለም። እንደ ሌላው እኮ ስልጣን ድንቃችን አይደለም፣ ብርቃችን አይደለም። ለምንድን ነው የሚነካኩን ነው? በየአካባቢያችን እኮ አሁን ላይ ብዙ ነገር እያየን ነው። ብዙ ነገር እየተከሰተ ነው። ሁሉም ማህበራዊ ኖሮን ብሎ ዝም ብሏል እንጂ ብዙ ነገር እየተካሄደ ነው። ብዙዎች አጀንዳ እየተቀበሏቸው ነው ለእነኚህ ለሆዳደሮች፣ ለፖለቲከኞች። ህዝባችንን ደግሞ መመለስ ያለባችሁ ማስተማር ያለባችሁ እኔ መጅሊሶች ናቸው ብዬ ነው ምለው። ያው አንድ ነገር ሲነሳ ጫና የሚደረገው ወደ በመጅሊሱ ነው። ለምን መጅሊሱ መግለጫ መስጠት፣ ራሳችሁን ጠብቁ፣ ራሳችን ተከላከሉ፣ ይሄ የእንትን የፖለቲካ ጉዳይ አይደለም ወይም የእምነት ጉዳይ ነው በሉ። የሆነ ነገር ሲመጣ ይሄ ፖለቲካ ሊሰሩባችሁ ነው። እሺ ሙስሊም የፖለቲካ መራገጫ ነው ወይ? የፖለቲካ ጫማ ነው ወይ? እስልምናና ፖለቲካን ምን አገናኘው? ሙስሊሙ እኮ ፖለቲካን ይጠየፋል፣ ዘረኝነትን ይጠየፋል፣ አንድነትን። ኧረ ቢስሚላ፣ እኔ ምን ብዬ እንደምናገር አላቅም። ብዙ ጊዜ ላለመናገር ዝም እላለሁኝ። ምክንያቱም መናገር ባለባችሁ ሰዓት ስትናገሩ ከራሳችሁ የሆነ የሚቆም በቃ ጠንካራ ቆፍጣና ሁሌም ስለ እስልምናው የሚያወራ ሰው፣ የሆነ ግብ የሚያደርስላችሁ ሰው ሲኖር okay። ግን የእናንተ መለፍለፍ ምንም ትርጉም የለውም ብዬ ነው የተውኩት። ትላንትና ከእህቶቼ አልቅሻለሁ። የተቻለኝን አድርጌያለሁ። مش لازم social media ላይ መጥቶ የመናገር መጮህ፣ ማድረግ ባለብን ሰዓት እናደርጋለን። በቃ መከላከል በየአካባቢያችን መከላከል ባለብን ነገር እንከላከል። በምንም በምንም ይምጡ፣ አንድነትን ካልፈለጉ ኸላስ። አንድነትን ለመሳብ ብዙ ነገር ጥረናል፣ ብዙ ነገር አድርገናል። እኛ በተወለድንበት በጉራጌ ዞን ብዙ ነገር እየተካሄደ ነው። ይሄ ሁሉ የተደረገው ህዝቡ ላይ ችግር የለም፣ በህዝቡ አይደለም። የሆነ የተወሰኑ ሰዎች ፖለቲካን ይዘው ይመጣሉ። በፖለቲካ የሚያደርጉትን ያደርጋሉ። ህዝብ ደግሞ በአሁኑ ሰዓት በትንሽ ነገር እየተታለለ ነው። በኑሮ ውድነት የመጣ በትንሽ ነገር እየተታለሉ ነው። ስለዚህ አብይ አህመድ፣ ብዙዎች ደግሞ የሚሉት አብይ አህመድ ሙስሊም ነው። አባቱ ሞተዋል፣ አህመድ ሞተዋል። አብይ ደግሞ ጴንጤ ነው ታውቃላችሁ። 666 ነው። ምን አገናኘው ከሙስሊም ጋር? ወይስ እነኚህ ምንድናቸው? ከሱ ስላሸረገዱ 4 ኪሎ ስለገቡ ቤተ መንግስት ስለገቡ ነው። እነሱ የሚያገባን ነገር የለም። የትላንትናው አንድነታችን የትላንትናው ፍቅራችን ብንመልሰው አንድ ብንሆን የተሻለ ነው ብዬ አስባለሁ። ፖለቲካ ደግሞ በእስልምና አራምዳችሁ የምትፈልጉትን ነገር ግብ አደርሳለሁኝ ወይም ደግሞ አገኛለሁኝ ማለት ዘበት ነው። እንደውም ሙስሊሙን ከአብይ ጎን እንዲቆም እያደረጋችሁት ነው ያላችሁት። ሀቂቃ ማለት ነው። እውነት እውነቱን እናውራ ከተባለ ከጎኑ እንዲቆም በእልክ ሌላ ውስጥ እንዲገባ ነው እያደረጋችሁት ያላችሁት። መንግስት ግን ለሙስሊም ምንም አንድም ቅንጣት የሚያደረገ ነገር የለም። ምንም ያደረገልን ነገር የለም። የተኛውንም እንትናችንን ያስከበረልን ነገር የለም። ተከባብረን በአንድ ሀገር ተከባብረን ስንኖር በጣም ደስ ይላል። እውነት ለመናገር ማለት ነው። እስከ ዛሬ ድረስ በእምነት እንደዚህ አይነት ነገር ሰምቼ አላውቅም። ግን አሁን ላይ የሚከሰተው ነገር በየአካባቢያችን በጣም የሚዘገንን፣ በጣም የሚያስጠላ ነገር ስለሆነ ወደ ራሳችን እንመለስ ነው ምለው። አንድ ቀን ደግሞ አላህ ሱብሃነሁ ወተዓላ እኛን ነግሮናል እኮ፣ በቁርአኑም ነግሮናል፣ ብዙ ፈተና እንዳለብን፣ ብዙ ነገሮችን እንደምናሳልፍ ነግሮናል። ለእኛ የትኛውም ነገር ሲመጣ ቀላል ነው። ምክንያቱም ነገ እሱ ፊት ስንቆም ብዙ ነገሮች ስላሉብን። So ሂጃብ መከልከሉ፣ ሙስሊምን መጨቆኑ ምናምን ነገሩ ተነግሮን ስላለፍ ነው። ምንም የሆነ ነገር ሲከሰትብን ምንም መስሎ አይታየንም። ግን በአንድ ሀገር ሆኖ ደግሞ እንደዚህ አይነት ነገር ሲከሰት በጣም ያማል። ለዛውም ደግሞ ፖለቲካን ሽፋን አድርገው። እኔ ወላሂ ሙስሊሞች ነው የሚያናድዱኝ። ወጥተው እኔ የከሌ የአከሌን ብሄር ከማገባ የአከሌን፣ አረ ገደል ግቡ፣ ሀቂቃ ገደል ግቡ። አላኩል ያህልን አስተግፊሩላህ። እኔ ምን እንደምል አላቅም። ፍትህ ካላህ እንጂ ከሰው አይደለም። መቼም ቢሆን አንድ ቀን ቀና ብለን እንሄዳለን ብዬ አስባለሁኝ። ብዙ ክስተቶች አሉ። ኤርፖርት የሚሰሩ ሴት እህቶቻችን ሰላት እንዳይሰግዱ ተደርገዋል። በውስጥ ብዙ የሚደረጉ ነገሮች አሉና ለራሳቸውን ይሄንን ነገር ደግሞ ማወገዝም ከዛም ደግሞ ጥንቃቄ ማድረግ ከራሳቸው ነው እንጂ ያው ሰው ይሄንን ነገር መፍትሄ ይሰጠኛል ማለት ደግሞ ዘበት ነው። ሀቂቃ ሁሉም ሆድ አደር ስለሆነ ማለት ነው። ለማንኛውም አላህ ፈረጁንም ፍትሁንም ቅርብ ያደርግልን። ኢንሻአላህ አንድ ቀን ሁሉም ተስተካክሎ ታሪክ የምንናገረው ነገር ሊሆን ይችላል። ብቻ በተቻላችሁ መጠን እንግዲህ ከቻላችሁ መፍትሄ የምናገኝ ነገር ከሆነ ፍትህ መጠየቁን ደግሞ እንዳዘነጉ ፍትህ ጠይቁ። አንድ ቀን ነስሩን ደግሞ ከአላህ እናገኘዋለን። ሰላሙ አሌይኩም ወረህመቱላህ ወበረካቱ።